ሰላም ጤና ይስጥልኝ። ዛሬ ደግሞ አንድ ቪዲዮ ይዤላችሁ መጥቻለሁ። በስልካችን CapCut ን በመጠቀም እንዴት ቪዲዮ ላይ zoom zoom out በስልካችን መጠቀም እንችላለን የሚለውን እናያለን። መጀመሪያ ምንድነው የምናደርገው? ስልካችን ላይ CapCut application እንከፍታለን። Application ኑ ከፍቶልናል። ያው የ CapCut interface በስልክ ላይ ይህንን ይመስላል። ቀጥለን የምነካው new project የሚለውን እነካለን። New project የሚለው ከከፈተልን በኋላ edit ለማድረግ ያቀድነውን ቪዲዮ እንመርጣለን። እኔ ለእናንተ ለማሳየት የመረጥኩት ይሄኛው ቪዲዮ ነው። ይህንን ቪዲዮ ከመረጥኩ በኋላ ከስር add የምትላለች add ን እነካለን። እሺ፣ ቪዲዮአችን አሁን ከፍቶልናል። ቪዲዮ በጣም አጭር እና የ27 ሰከንድ ስለሆነ አንድ ጊዜ ሙሉ ቪዲዮን እንየው። ያው እንደምታዩት እዚህኛው ቪዲዮ ላይ ምንም አይነት zoom effect የለውም። Zoom in ም zoom out ም የለውም። ስለዚህ ይህንን ቪዲዮ ተጠቅመን ዛሬ zoom in እና zoom out effect እንዴት መጨመር እና zoom in zoom out ማድረግ እንደምንችል ነው የምናየው። በመጀመሪያ እዚች ጋር edit የምትለዋን እነካለን። Edit የምትለዋን ከነካን በኋላ key frame ይመጣልናል። ከዛ በመቀጠል የቱጋ ነው zoom ማድረግ የፈለግነው ወይም zoom ኡ መጀመሪያ ያለበት የቱጋ ነው የሚለውን ለማየት timeline ኣችን ላይ ይህንን line እናስቀምጣለን። ለምሳሌ የኔ zoom እዚህ ጋር እንዲጀምር ነው የምፈልገው። ቦታውን ከመረጥን በኋላ አሁን ምንድን ነው የምናደርገው? እዚህ ጋር የሚታየውን key frame እንጨምራለን። እዚህ ጋርም key frame አለ። ስለዚህ እዚህ ጋር ልክ key frame ሟን እንደጨመራችሁ እዚህ ጋርም ሌላ key frame ይታያችኋል። ከዛም በኋላ ምንድን ነው የምናደርገው? እስከ ድረስ ነው zoom ማድረግ ያለብን የሚለው እንመርጣለን። ለምሳሌ የኔ zoom እስከዚህ ድረስ እንዲሆን ነው የምፈልገው። ስለዚህ zoom ማድረግ የምፈልገው እስከዚህ ድረስ ነው። ከዛ timeline ኣችን ላይ እችን line ካስቀመጥን በኋላ screen ኣችንን በመንካት zoom እናደርጋለን። ስለዚህ ከላይም ከታችም screen ኑ ላይ adjust አድርገን zoom እናደርጋለን። ልክ zoom እንዳደረግን ተጨማሪ እዚህ ጋር key frame ይታየናል። ለምሳሌ ወደኋላ ተመልሰን አንዴ እንየው። ይኸው እንደምታዩት እዚህ ጋር zoom ኡ ጀምሯል። አሁን key frame ሟ እየታየች ነው። ልክ አሁን እዚህ ጋር ይመጣና zoom ኡ ያልቃል። እንደምታዩት የመጀመሪያው key frame zoom ኡ የሚጀምርበት ነው። ሁለተኛው key frame ደግሞ zoom ኡ የሚያበቃበት ነው። ስለዚህ አሁን ምን ማድረግ አለብን? Zoom out ማድረግ አለብን። Zoom out ለማድረግ ምን ማድረግ አለብን? እንደገና ተጨማሪ key frame እንጨምራለን። Key frame ኡን ካስገባን በኋላ screen ኣችንን ነክተን ምን እናደርጋለን? ቪዲዮአችንን በ screen ኑ ላይ ትክክለኛ ቦታ ላይ ትክክለኛ size ላይ እናስቀምጠዋለን። የቪዲዮአችን size ምንም ሳይጨምር ሳይቀንስ መስተካከሉን እናረጋግጣለን። እስቲ አንዴ ተመልሰን ወደኋላ እንመልከት። እንደምታዩት zoom እየሆነ ነው ያለው። ሁለተኛው key frame ጋር ሲደርስ zoom ኡ ያበቃና እንደገና zoom out ይሆናል። አያችሁ፣ zoom out ይሆናል። ለምሳሌ አሁን ተጨማሪ zoom in እና zoom out ብንፈልግ እዚች ጋር አሁን ተጨማሪ አንድ key frame እናስገባለን።
አሁንም ተጨማሪ zoom የሚያበቃበት key frame እናስገባለን። ከዛ በእጃችን zoom እናደርጋለን። ከዛም በኋላ screen ኣችን ላይ adjust እናደርጋለን። አሁንም ምንድን ነው የምናደርገው? Zoom out እንዲሆን ትንሽ አለፍ አድርገን ተጨማሪ key frame እናስገባለን። ከዛም screen ኣችን ላይ አሁንም ቪዲዮን adjust እናደርግና ወደኋላ ተመልሰን check እናደርጋለን። ስለዚህ እንደምታዩት አሁን key frame ኡ ጋር ሲደርስ አያችሁ slowly zoom in አረገ። ሁለተኛው key frame ጋር ሲደርስ zoom out ነው የሚሆነው። አያችሁ zoom out አረገ። አሁን ተጨማሪ ሌላኛው key frame ጋር ሲደርስ zoom in ያደርጋል። አያችሁ zoom ሲያደርግ አሁን ቀጣዩ key frame ጋር ሲደርስ ደግሞ አሁን ምንድነው zoom out ያደርጋል። በዚህ መልክ ቪዲዮ ላይ edit ስናደርግ zoom in እና zoom out effect መጠቀም እንችላለን ማለት ነው። እንደየቪዲዮአችሁ ባህሪ zoom in እና zoom out በተለያየ ቦታ ላይ እያስገባችሁ መጠቀም ትችላላችሁ ማለት ነው። ቪዲዮአችሁ ረጅም ከሆነ ብዙ zoom in እና zoom out effect መጠቀም ትችላላችሁ። ወይም አንድ ሁለት እንደየቪዲዮአችሁ ባህሪ effect መጠቀም ትችላላችሁ። በጣም ቀላልና ግልጽ የሆነ አሰራር ስለሆነ በዚህ መልኩ መጠቀም ትችላላችሁ። YouTube account ኣችንን subscribe፣ follow and comment አድርጉልን። ቲክቶክ ላይ የምታዩ ደግሞ follow እንድታደርጉ በትህትና እንጠይቃለን። መልካም ጊዜ ይሁንላችሁ። አመሰግናለሁ።